እሺ፣ አንጋፋው የተከላካይ መስመር ተጫዋቹ ራፋኤል ቫራን ኮሞን በይፋ መቀላቀሉን ክለቡ ራሱ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ተጫዋቹም እስከ 2026 ሰኔ ወር ድረስ በዚህ ክለብ ለመቆየት ከስምምነት ላይ ስለመድረሱ የተገለጸ ይገኛል። ሴስክ ፋብሪጋስ በተለይ ደግሞ አምና በጊዜ አሰልጣኝነት ቡድኑን ከተረከበበት ጊዜ በኋላ ማለት ነው በተለይ ወደ ጣሊያን ሴሪያ ፓርማን ተከትለው እንዲያልፉ ማድረጉ አይዘነጋም። ይህንን ክለብ ማለት ነው የሴሪያ ቢ ክለብ ነበር ኮሞ። አሁን በዚህ በመጪው የውድድር ዘመን ላይ ማለት ነው በቀጣይ ዓመት በጣሊያን ሴሪያ የምንመለከተው ክለብ ይሆናል ማለት ነው። ኮሞን የ4 ዓመት የቋሚ ኮንትራትም ሰጥተውታል። በተለይ ለሴስክ ፋብሪጋስ ለሰራው ስራ፣ ለነበረው እንቅስቃሴና ቡድኑ ላይ ለፈጠረው ተጽዕኖ ከግምት ውስጥ በመክተት ማለት ነው ለ4 ዓመት ኮንትራት ሰጥተውታል። በዚህ ሂደት ላይ ስብስቡን ይበልጥ አጠናክሮ ለጣሊያን ሴሪያ በተለይ ደግሞ ተሳታፊ ብቻ ሳይሆን ተፎካካሪም በተቻለ መጠን እንዲሆንና ቢቻል ደግሞ የአውሮፓ መድረኮችን እስከ ሰባተኛ ደረጃን ይዞ አጠናቀው የአውሮፓ መድረኮች ላይ ተሳታፊ የሚሆን ክለብ እንዲሆን ለማድረግ ነው ከፍተኛ ጥረት አድርጋለሁ ሲል ነው በተለይ ደግሞ ፊርማውን ካስቀመጠ በኋላ ፋብሪጋስ የተናገረው ማለት ነው። እና በዛ ሂደት ላይ ስብስባቸውን ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። እንደነ አልቤርቶ ሞሬኖ በግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ፣ ከዛ ውጭ አንጋፋው የግብ ጠባቂ ፔፔ ሬና ለኮሞ ፊርማቸውን ያስቀመጡ ተጫዋቾች ናቸው። አንድሪያ ቤሎቲ በተለያዩ ክለቦች እናውቀዋለን፣ ሮማን ጨምሮ ከዛም በፊት በቶሪኖ በተለያዩ ቦታዎች ላይ ተጫውቷል። በጣሊያን ሴሪያ ላይ ማረፊያው ኮሞ ሆኗል። አሁን ደግሞ አንጋፋውን የተከላካይ መስመር ተጫዋቾች በየቦታው ላይ ያው ተጫዋች እያስፈረሙ እንደሚገኙ ለማሳየት ያክል ነውና ራፋኤል ቫራንን ግልጋሎት ማግኘት መቻላቸው ያው ቀደም ተብሎ የተረጋገጠ ጉዳይ ነው። ፊርማውን ግን በይፋ አስቀምጧል ተጫዋቹ ማለት ነው። እንግዲህ በቀጣይ ጊዜያቶች ላይ የክለቡን የቅድመ ውድድር ዝግጅት ይቀላቀላል ተብሎ ነው የሚገመተው። ልምዱ ቀላል አይደለም። 31 ዓመት ላይ ነው የሚገኘው ራፋኤል ቫራን፣ የአራት ጊዜ የአውሮፓ ሻምፒዮንስ ሊግ ክብር ባለቤትም ነውና በቀጣይ በተለይ ደግሞ ለሴስክ ፋብሪጋስ ቡድን ትልቅ ግልጋሎትን ይሰጣል ተብሎ ይገመታል ማለት ነው። ቀደም ብዬ እንደጠቀስኩት በተለይ በነጻ ዝውውር ነው ማንቸስተር ዩናይትድ ለቆ ኮሞን የሚቀላቀለው። ብዙዎች ወደ ሳውዲ ፕሮ ሊግም ሆነ ወደ ሜጀር ሊግ ሶከር ያቀናል ብለው ሲገምቱ እንደነበር አይዘነጋምና በዚህ እድሜው ግን እሱ በተለይ አሁንም ቢሆን challenge ኦችን፣ አዲስ ፈተናዎችን በትልቅ ሊግ ላይ ለመጋፈጥ መወሰኑ በተለይ ተጫዋቹ ያለውን በተለይ ደግሞ ይሄ መንፈሰ ጠንካራ አስተሳሰብ እንዳለው ግልጽ በሆነ መልኩ የሚያሳይ ነው እየተባለም እየተነሳለት ነው የሚገኘው ከራፋኤል ቫራን ጋር በተያያዘ ማለት ነው። እስከ 2026 ፊርማውን አስቀምጧል። በጣሊያን ሴሪያ በቀጣይ ዓመት የምንመለከታቸው ተጫዋቾች መካከል አንዱ ራፋኤል ቫራን እንደሚሆን ተረጋግጧል ማለት ነው። ከዛ ውጭ አሰልጣኝ ኤሪክ ቴን ሃግ በማርከስ ራሽፈርድ ሙሉ እምነት አለኝ ሲሉ ተናግረዋል። እንግዲህ 54 ዓመቱ ላይ ነው የሚገኘው የሆላንድ አሰልጣኝ ኤሪክ ቴን ሃግ እስከ 2026 ውላቸውን በማራዘም በኦልትራፎርድ ቆይታ እንደሚያደርጉ ከተረጋገጠበት ጊዜ በኋላ በክለቡ አመራሮች የተጣለባቸውን እምነትና አደራ በመቀበል ጭምር ቡድኑ የተሻለ እንቅስቃሴ አድርጎ የተለያዩ ዋንጫ ክብሮችንም እንዲያሳካም ሆነ በፕሪሚየር ሊጉ ተፎካካሪ ሆነው እንዲቀርቡ ለማድረግ ቡድን በቅድመ ውድድር ዝግጅቶች ላይ አሁን ባለው ወቅት ሁኔታ እያዘጋጁት እንደሚገኙ ይታወቃልና በተለይ ደግሞ የማንቸስተር ዩናይትድ ደጋፊዎችም በግራም በቀኝም ሆነው በዚህ አሰልጣኝ ጉዳይ እስካሁን ድረስ በተለይ እየተከራከሩ ወይም አከራካሪ የሚባሉ ሀሳቦችን እየሰነዘሩ እንደሚገኙ ይታወቃል። መሰናበት ነበረበት የሚሉ አሉ። አይ መቆየቱ ትክክል ነው፣ በተለይ ደግሞ እናንተንም የሚያሳምን አይነት እንቅስቃሴ ይሰራል በቀጣይ ዓመት በተለይ ደግሞ የተሟላ ስብስብን ይዞ ስለሚቀርብ የሚል ሀሳብ የሚሰነዝሩም አሉና ስለዚህ የትኛውን ሀሳብ ይዞ ይቀርባሉ ወይም ደግሞ የትኛውን አመለካከት፣ የትኛውን ስብዕና እና የትኛውን የደጋፊዎችን ሀሳብ የሚያቀነቅን አይነት ቡድን ሆኖ በቀጣይ ዓመት እንመለከተዋለን የሚለው ጉዳይ ራሱን የቻለ የሚጠበቅ ጉዳይ ነው የሚሆነው ከቀዮች ሰይጣናት ጋር በተያያዘ ማለት ነው። ታዲያ በዚህ አሰልጣኝ ስር ሁለት የተለያየ የውድድር ጊዜ ያሳልፈው የ26 ዓመቱ ማርከስ ራሽፈርድ በመጪው የውድድር ዘመን የአሰልጣኙን የመጀመሪያ ዓመት ቆይታ ላይ የነበረውን አቋም እንደሚደግም ተስፋ አድርጋለሁ ሲሉም አሰልጣኙ ተደምጠዋል ማለት ነው። በቅድመ ውድድር ጨዋታዎች ማንቸስተር ዩናይትዶች በአርሰናል 2-1 በሆነ ውጤት እንደተሸነፉ ይታወቃል። ሎስ አንጀለስ ላይ ለዩናይትድ ጎል ላስቆጠረው ራስመስ ሆይላንድ ይሄ ከተከላካይ ጀርባ የሚባለው አይነት ኳስ በተለይ ደግሞ አመቻችቶ የጣለበት መንገድ ተጫዋቹ በተለይ ያለውን አቅም በሚገባ የሚያሳይ ነው። ምንም ጥያቄ የለውም። የትኛውም እንቅስቃሴና የትኛውም ቦታ ላይ የትኛውም አሰልጣኝ ቢመጣም የተጫዋቹ አቅም ግን ተለዋጭ ሳይሆን በተለይ ደግሞ ወቅቶቹን ነው እንጂ የሚቀይሩት አቅሙ እንደማይቀንስ ተደጋጋሚ በሆነ መልኩ የተመለከትንበት ሂደት አለ። በተለይ ደግሞ ማርከስ ራሽፈርድ በዛ ጨዋታ ላይ ይህችን ግብ ራስመስ ሆይላንድም ሲያስቆጥር ኳሷን አመቻችቶ ያቀበለው እሱ እንደሆነ ለመጥቀስ ያክል ነው። ተጫዋቹ በአሰልጣኙ የመጀመሪያ ዓመት ቆይታው ላይ ወደ 30 ጎሎችን በሁሉም ጨዋታዎች ላይ ማስቆጠር እንደቻለ ይታወቃል። በተጠናቀቀው የውድድር ዘመን ደግሞ 8 ጎሎች ብቻ ከማስቆጠሩም በላይ በጣም ደካማ የሆነ የሜዳ ላይ እንቅስቃሴ ከሜዳ ላይም ከሜዳ ውጪም በተለይ ደግሞ በመልካም ስብዕና እንዲሁም በተያያዥ ጉዳዮች ጋር በተያያዘ ስሙ በመልካም ሲነሳ የነበረ ተጫዋች ነበር ማለት በጣም ነው የሚያስቸግረው። ሜዳ ላይ በጣም ደካማ እንቅስቃሴ ነው። ከሜዳ ውጪ ደግሞ በተለያዩ የምሽት ክበቦች ሲዝናና፣ ከሀገር ውጪ እንኳን ለምሽት ክበቦች ለመዝናናት ብሎ በልምምድ ቦታዎች ላይ በጊዜ ያለመገኘትና መሰል ችግሮች የተስተዋለበት አይነት ተጫዋች ሆኖ ነው ያለፈው በተጠናቀቀው የውድድር ዘመን ላይ ማለት ነው። በመጪው የ2004 የ2005 የውድድር ዘመን ላይ ግን የካቻምናውን ራሽፈርድ እናገኛለን ብዬ ገምታለሁ ነው ያሉት አሰልጣኝ ቴን ሃግ። ቀዮች ሰይጣናት በዝውውር መስኮቱ ላይ ሁለት ተጫዋቾችን አስፈርሟል። እንደሚታወቀው በተለይ ደግሞ ጆሹዋ ዚርክዜ እና ሌኒ ዮሮን ማለት ነው። በራሽፈርድ ቦታ ላይ ግን በተጫዋቹ እምነት ስላላቸው ያንን ቦታ ለማደስ በዝውውር መስኮቱ ላይ ይንቀሳቀሳሉ ተብሎ አይገመትም። እንደሚታወቀው በቀኝ መስመር ቦታ ላይ በጄደን ሳንቾም እንዲሁም ደግሞ በተለይ አንቶኒ ዶስ ሳንቶስ የሚሰለፉበት ቦታ ላይ አሁንም ቢሆን የክንፍ አጥቂ መስመር ተጫዋች ለማስፈረም ጥረት እያደረጉ እንደሚገኙ ሲገለጽ ቆይቷል። በግራ መስመር ቦታ ላይ ግን ራሽፈርድ፣ ከዛ ውጭ አሌሃንድሮ ጋርናቾም ቋሚ ቦታው በዛ በኩል ስለሆነ ሌላ ተጫዋች በዚህ ቦታ ላይ ለማስፈረም ጥረት እንደማያደርጉ ነው መረጃዎች በስፋት እየጠቆሙ የሚገኙት። አሰልጣኙ ግን በተጫዋቹ ሙሉ እምነት አለኝ፣ ቀጣይ ዓመት የካቻምናው ራሽፈርድ ይመለሳል የሚል ሀሳብ ሰንዝሯል። ከዛ ውጪ አዲሱ የባየር ሙኒክ ፈራሚ የሆነው በተለይ ደግሞ በተከላካይ መስመር ቦታ ላይ ሂሮኪ ኢቶ፣ ይህ ጃፓናዊ የተከላካይ መስመር ተጫዋች ከስቱትጋርት ወደ ባየር ሙኒክ ያቀና የመጀመሪያው ተጫዋች እንደነበር አይዘነጋም። በተለይ በቪንሰንት ኮምፓኒ የአሰልጣኝነት ዘመን የፈረመው የመጀመሪያው ተጫዋች እንደነበር የሚታወስ ጉዳይ ነው። ታዲያ ባየር ሙኒክ በወዳጅነት ጨዋታዎች ወይም በአቋም መለኪያ ጨዋታዎች ላይ ተጫዋቹ ተሰልፎ ጨዋታ እያደረገ በነበረበት ሰዓት ላይ የ metatarsal ጉዳት ወይም ደግሞ የጣት መሰንጠቅ አይነት ጉዳት፣ በተለይ አምና ሊሳንድሮ ማርቲኔዝ አጋጥሞት የነበረው አይነት ጉዳት ማለት ነው፣ ተጫዋቹ አስተናግዷል ተብሏል። ያ ደግሞ ረዘም ላለ ጊዜ ከሜዳ ይርቋል መባሉ ይበልጥ ማንቸስተር ዩናይትድ እና ዴሊት ላይ ያለው የዝውውር ጉዳይ ላይ አሉታዊም አዎንታዊም ተጽዕኖ ሊያሳድር ይችላል እየተባለ ይገኛል። ማክስ ኤቤርል የባየር ሙኒክ sporting director ናቸውና ከቢልድ ከተሰኘው የጀርመን ጋዜጣ ጋር ቆይታ ባደረጉበት ሰዓት ላይ ያው ተጫዋቹ ያጋጠመው የ metatarsal ጉዳት ነው፣ የጣት መሰንጠቅ ጉዳት ነው። እንግዲህ ረዘም ላለ ጊዜ ከሜዳ እንደሚርቅ ግን መናገር እችላለሁ አፌን ሞልቼ የሚል ሀሳብ ሰንዝሯል። እና ይሄ ይበልጥ በተለይ ለተጫዋቹ አሳዛኝ የሆነ ጉዳይ ነው። ምክንያቱም በፈረመበት አዲስ ክለብ ውስጥ አዲስ እንቅስቃሴዎች፣ አመርቂ ለውጦች ክለቡ ላይ ማሳደር በሚፈልግበት በዚህ ሰዓት ላይ ጉዳት ማስተናገዱ እንግዲህ መልካም የሚባል አጋጣሚ ባይሆንም የሆነው ሆኗል። ታዲያን ተከትሎ ግን የጀርመኑ ኃያል ክለብ ባየር ሙኒክ ፊታቸውን ወደ ጆናታን ታህ ስለማዞራቸው የተገለጸ ይገኛል። ያው ቀደም ተብሎ ከዚህ ተጫዋች ጋር በግል ጥቅማ ጥቅም ከስምምነት ላይ ስለመድረሳቸው የተገለጸ ጉዳይ እንደሆነ ይታወቃል። ጆናታን ታህ የጀርመን የተከላካይ ስፍራ ተጫዋች ማለት ነው። በአውሮፓ ዋንጫ ላይም የአንቶኒዮ ሩዲገር አጣማሪ ሆኖ በተደጋጋሚ ሲሰለፍን ተመልክተነዋል። በክለብ football ደረጃ ደግሞ በተለይ ለዣቪ አሎንሶ ቡድን ባየር ሌቨርኩሰን ማለት ነው፣ በተለይ በተጠናቀቀው የውድድር ዘመን ላይ የዲኤፍቢ ፖካልንም ሆነ የጀርመን ቡንደስሊጋን በተለይ በክለቡ 120 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ሲያሳኩ የዚህ ተጫዋች ሚና በጣም ከፍተኛ ነበር። በኋላ ደጀን በመሆን ቡድኑን በመምራት፣ በአምበልነትም በተለይ ቡድኑን በማዋቀርም ሆነ አጠቃላይ በተለይ ከሜዳ ውጭ በሚኖራቸው እንቅስቃሴዎች ላይ ትልቁን የአንበሳውን ድርሻ በመወጣት ማለት ነው ለቡድኑ ትልቅ ግልጋሎት ሲሰጥ የነበረ የተከላካይ መስመር ተጫዋች ነው ጆናታን ታህ። አሁን የረፍት ጊዜውን ነው በተለይ ደግሞ እየተጠቀመ የሚገኘው ማለት ነውና ከረፍት ጊዜው ሲመለስ ፊርማውን ለባየር ሙኒክ ለማስቀመጥ ነው ሀሳብ ያለው። በዚህ ሂደት ውስጥ ደግሞ ባየር ሙኒክ ከባየር ሌቨርኩሰን ጋር ከስምምነት ላይ ለመድረስ ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። በተለይ ደግሞ ሂሮኪ ኢቶ ጉዳት ማስተናገዱ ይበልጥ ዝውውሩ እንዲቀላጠፍ ያደርገዋል ወይም ያግዟል እየተባለም እየተነሳ ይገኛል። ታዲያ ይሄ ለማንቸስተር ዩናይትድና ለማቲያስ ዴሊት ምን ይዞ ይፈጥራል ወይም ደግሞ ምን ይዞ ይመጣል የሚለው ጉዳይ ስንመለከተው በተለይ ማቲያስ ዴሊት ልክ ጆናታን ታህ ከባየር ሙኒክ ጋር በግል እንደ ጥቅማጥቅም እንደተስማማው ሁሉ ማቲያስ ዴሊትም ከማንቸስተር ዩናይትድ ጋር በግል ጥቅማጥቅም ተስማምቶ ጨርሷልና ይበልጥ ተጫዋቹን ለማስፈረም ያቀረቡት የመጀመሪያ ጥያቄ 35 ሚሊዮን ፓውንድ ውድቅ ሆኗል ከአንዳንድ በባየር ሙኒኮች ማለት ነው። ቢያንስ 45 ካላደረሱት ተጫዋቹን ማስፈረም እድላቸው ጠባብ ስለመሆኑ የተገለጸ የሚገኘው። ባየር ሙኒኮች አሁን ባለው ወቅታዊ ሁኔታ ምናልባት ጆናታን ታህ ማስፈረም የማይችሉ ከሆነ ዴሊትን የመሸኘት ፍላጎት ላይኖራቸው ይችላል እየተባለ እየተነሳ ይገኛል አሁን ባለው ወቅታዊ ሁኔታ። ይሄ ደግሞ መልካም ዜና የሆነው ለማንቸስተር ዩናይትዶች፣ ምክንያቱም በተለይ ሂሮኪ ጉዳት ካስተናገደ አይቀር ስብስባቸው እንዳይሳሳና በተከላካይ መስመር ቦታ ላይም ያነሰ ቁጥር ይዘው በቀጣይ የውድድር ዘመን ላይ መቅረብ ስለማይፈልጉ በተለይ ጆናታን ታህ ማስፈረም የማይችሉ ከሆነ ዴሊትን የሚለቁበት እድል ጠባብ ነው ተብሏል። እንግዲህ የታህ ጉዳይ በቀጣይ ከሙኒክ ጋር እንዲሁም ደግሞ ማቲያስ ዴሊትን ለማስፈረም ማንቸስተር ዩናይትድ በቀጣይ የሚያቀርቡት ሁለተኛ ይፋዊ ጥያቄ ጎን ለጎን የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናሎች ማይክል ሜሪኖ ሁለተኛ ፈራሚያቸው ማድረግ እንግዲህ ስለመቃረባቸው የሚጠቁሙ መረጃዎች በስፋት ወጥተዋል። የዝውውር መረጃዎች ላይ ትኩረት አድርጎ የሚሰራው ጋዜጠኛ ፋብሪዚዮ ሮማኖ እንግዲህ አርሰናሎች ይህንን ስፔናዊ የአማካይ መስመር ተጫዋች ለማስፈረም በአዲስ መልኩ ንግግሮችን አቀላጥፈው እያከናወኑ ይገኛሉ። ከባርሴሎናም ሆነ ከአትሌቲኮ ማድሪድ ፈጥረው እየተንቀሳቀሰ የሚገኘው ክለብም አርሰናል ስለመሆኑ ማረጋገጫ ሰጥቶበታል። የጀርመናዊውን የአውሮፓ ዋንጫ ከሀገሩ ስፔን ጋር አሸናፊ መሆን የቻለው ማይክል ሜሪኖ ትክክለኛው የዴክላን ራይስ አጣማሪም ይሆናል ተብሎ ታምኖበታል። 28 ዓመቱ ላይ ነው የሚገኘው ማይክል ሜሪኖ። በተለይ ደግሞ progressive football ላይ መሰረት ያደረገ ያጨዋወት ስልት አለው። በተለይ ኳስ ይዞ ወደፊት የሚገፋ አይነት ተጫዋች ነው እና ያ ደግሞ ለዴክላን ራይስ ምቾት ሰጥቶት በተለይ ደግሞ ከኳስ ውጭ ያለውን የሜዳውን ክፍል በሚገባ እንዲቆጣጠር ትልቅ እገዛ ያደርግለታል ተብሎ ይገመታል። የማይክል ሜሪኖ ግልጋሎት ማለት ነው። ተጫዋቹ በሪያል ሶሲዳድ ቤት የሚያቆየው ኮንትራቱ ከ12 ወር ያነሰ ጊዜ ነው የሚቀረው። ከዛ አንጻር የባስክ ግዛቱ ክለብ ውስጥ አዲስ ውል ይፈርማል ተብሎ አይገመትም። ሶሲዳድን የመልቀቅ እድሉም ሰፊ ነው ተብሏልና ባርሴሎናም የተጫዋቹ ሌላው ጥብቅ ፈላጊ ነው። አትሌቲኮ ማድሪድም ተመሳሳይ በሆነ መልኩ ማለት ነው። ግን ያው ባርሴሎናዎች ሙሉ ትኩረታቸው ኒኮ ዊሊያምስ ላይ መሆኑ ማይክል ሜሪኖ ላይ ያው ትኩረት እንዳያደርጉ አድርጓቸዋል እየተባለም እየተነሳ ይገኛል። አትሌቲኮ ማድሪዶችም በአማካይ መስመር ቦታ ላይ ይህን ተጫዋች ለማስፈረም ከፍላጎት የዘለለ በእንቅስቃሴ ረገድ ከፍ ባለመልኩ ልክ እንደ አርሰናል እየተንቀሳቀሱ አይደለም ነው የተባለ የሚገኘው። ከዛ አንጻር አርሰናል የዚህ ተጫዋች መዳረሻ የመሆን እድሉ ሰፊ ስለመሆኑ እየተገለጸ የሚገኘው። እንግዲህ አርሰናል በአማካይ መስመራቸው አሁን ባለው ወቅት ሁኔታ እጅጉን ሳስቷል። ምክንያቱም መሐመድ ኤልኔኒ ክለቡን ለቋል። አልበርት ሳምቢ ሎኮንጋ ክለቡን እንዲሁ በውሰት የለቀቀው ሌላው ተጫዋች ነው። ከዛ ውጭ የቶማስ ፓርቴ ጉዳይ እስካሁን አለየለትም። ብዙዎች አሁንም ቢሆን የነ ጆርጂኒዮ፣ ከዛ ውጭ ማርቲን ኦዴጋርድ፣ የካይ ሃቨርትስ፣ የዴክላን ራይስ የአማካይ መስመር አሁንም ቢሆን ጠንካራ ነው የሚል ሀሳብ ይሰነዝራሉ። ግን ሚኬል አርቴታ ባየበት ባመነበት መልኩ የማይክል ሜሪኖ ግልጋሎት ትልቅ ይሆናል የሚል እምነት አለው። ከዛ አንጻር ምንም እድሜው 28 ቢሆንም ማለት ነው ተጫዋቹን ወደ ለማስፈረም ማለት ነው ከፍተኛ በሆነ መልኩ እንቅስቃሴዎችን እያደረጉ እንደሚገኙ ተገልጿል ማለት ነው። በተለይ ራሱ አሰልጣኙ ሚኬል አርቴታ ከተጫዋቹ ጋር በስልክ ተነጋግሯል መባሉ ደግሞ ልክ እንደ ካላፊዮሪ ሁሉ ቃሉን ለአርቴታ የሰጠ ተጫዋች ስለመሆኑ የሚገልጹ መረጃዎች እየወጡ ይገኛሉ። እንደሚታወቀው ካላፊዮሪን ቀደም ብለው ተጫዋቹን ባስፈረሙበት ሂደት ላይ ሚኬል አርቴታ ተጫዋቹን በግሉ ማነጋገሩ ትልቁን አስተዋጽኦ እንዳበረከተ ሲገለጽ የቆየ ጉዳይ ነው እንጂ እንደነ ሪያል ማድሪድ አይነት ክለቦችም ተጫዋቹን ለማስፈረም ጥያቄ አቅርበው እንደነበር አይዘነጋም። ተጫዋቹ አንዴ ቃሉን ለሰጠበት ክለብ ማምራት መፈለጉን ተከትሎ ነው በተለይ ደግሞ መዳረሻው ኤምሬትስ የሆነው ማለት ነው። ይህ በእንዲህ እንዳለ አሁንም ቢሆን ተመሳሳይ በሆነ መልኩ ሚኬል አርቴታ ተጫዋቹን የማሳመን ሂደት በግሉ እንደሄደበት ተገልጿል። ከማይክል ሜሪኖ ጋር በተያያዘ ማለት ነው። ሶሲዳዶች ወደ 25 ሚሊዮን ፓውንድ ከቀረበላቸው የ28 ዓመቱን ስፔናዊ አማካይ መስመር ተጫዋች መልካም መንገድ ብሎ እንደሚሸኙት እየተገለጸ ይገኛል። በአሁኑ ሰዓት እረፍቱን እያጣጣመ ነው የሚገኘው ማይክል ሜሪኖ ማለት ነው። ከእረፍት መልስ ግን ወደ ለንደን የሚወስደውን አየር ትኬትም ይቆርጣል ተብሎ ነው መረጃዎች በስፋት እየገለጹ የሚገኙት ማለት ነው። አርሰናል በዝውውር መስኮቱ ላይ እስካሁን የካላፊዮሪና የቶም ሴትፈርድ የዚህ ግብ ጠባቂን ዝውውር መቋጨት መቻላቸው የሚታወስ ነው። ከዛ ውጪ ማንቸስተር ዩናይትዶች ሁለት ቁልፍ ተጫዋቾቻቸውን በጉዳት ምክንያት እንዳጡ ይታወቃል። የ fitness coach ወይም ደግሞ ተጫዋች አቅምና አቋሙን ጠብቆ ለጨዋታ ዝግጁ እንዲሆን ሊያደርግ የሚችል ግለሰብ በቦታው ላይ አለመቀጠሩ ትልቅ ክፍተት እንደሆነ ማንቸስተር ኢቭኒንግ ኒውስ ዘግቧል ማለት ነው። በአጠቃላይ ለማንቸስተር ዩናይትድ ደጋፊዎችን በተለይ ደግሞ ያስደነገጠ አይነት ጉዳት ነው የተሰማው። እንደሚታወቀው ከትላንትና በስቲያ ሎስ አንጀለስ ላይ በተደረገው የማንቸስተር ዩናይትድ እና የአርሰናል የቅድመ ውድድር ጨዋታ በአርሰናል 2-1 አሸናፊነት ጨዋታው መጠናቀቁ ይታወቃል። ታዲያ ጨዋታው ከተጀመረ ገና በ10ኛው ደቂቃ ላይ ዩናይትድ መሪ ማድረግ የቻለው ራስመስ ሆይላንድ ጉዳት አስተናግዶ ከሜዳ ተቀይሮ የወጣ ተጫዋች እንደነበር እናስታውሳለን። በርካታ ምንጮች የጡንቻ መሸማቀቅ እንደሆነም እየገለጹ ይገኛሉ። የጡንቻ መሸማቀቅ ደግሞ ያው የ tissue ጉዳት ነው። ከዛ ጋር በተያያዘ መቼ ያገግማል የሚለውን ጉዳይ ሐኪሞች በዚህ ቀን ብለው እርግጠኛ ሆነው የሚናገሩበት ጉዳይ አይኖርም ማለት ነው። እንግዲህ ዴንማርካዊ አጥቂ መስመር ተጫዋች እንግዲህ አዲስ የማሊያ ቁጥር ማለትም 9 ቁጥርን ከአንቶኒ ማርሻል የተረከበው ተጫዋች እንደሆነ ይታወቃል በአጥቂ መስመር ላይ። ስለዚህ በርካታ የዩናይትድ ደጋፊዎች በዚህ ዓመት ከራስመስ ሆይላንድ ጋር በተያያዘ ከአምናው የተሻለ አይነት እንቅስቃሴ እንዲሁም ደግሞ በተደጋጋሚ ኳስና መረብን የሚያገናኝ የአጥቂ መስመር ተጫዋች ሆኖ ብቅ ይላል በመጪው የ2004 የ2005 የውድድር ዘመን የሚል እምነትን በያዙበት በዚህ ሰዓት ላይ ጉዳት ማስተናገዱ ይበልጥ አስደንጋጭ ሆኖባቸዋል። እንቅርት ላይ ጆሮ ደግፍ እንዲሉ ደግሞ አዲሱ ወጣት ፈራሚ ወደ 52 ሚሊዮን ፓውንድ የወጣበት አዲሱ ወጣት የ18 ዓመቱ የተከላካይ መስመር ተጫዋች ፈረንሳዊ ሌኒ ዮሮም ተመሳሳይ በሆነ መልኩ ጉዳት አስተናግዶ በዛው ጨዋታ ላይ ማለት ነው መቀጠል ስላልቻለ ከሜዳ ተቀይሮ ለመውጣት የተገደደበት ሂደት አለ። ሚዲያዎች ምን ጉዳት ነው ያጋጠመው የሚለውን እስካሁን ይፋ አልተደረገም። አሰልጣኝ ኤሪክ ቴን ሃግም በተለይ ሁለቱም ተጫዋቾች በተለይ የከፋ ነገር ነው ብለን አናምንም፣ ግን ምርመራ የተደረገላቸው ይገኛል። እንግዲህ በ24 ሰዓት ውስጥ ምን ይሆናል የሚለውን ከሐኪሞች እናውቃለን የሚል ሀሳብ ሰንዝሮ እንደነበረ አይዘነጋም። ማንቸስተር ዩናይትዶች በሁለቱ ተጫዋቾች ብቻ 130 ሚሊዮን ፓውንድ ነው ወጪ ያደረጉት። ስለዚህ ሁለቱንም ማጣት በተለይ ደግሞ ቀላል ትርጉም አይሰጥም ብለን እንወስደው የምንችለው ጉዳይ አይደለም። መጪው አዲሱ የ2004 የ2005 የውድድር ዘመን የመክፈቻ ጨዋታውን ከፉልሃም ጋር ነው የሚያደርገው ማንቸስተር ዩናይትድ በኦልትራፎርድ ማለት ነው። የእነዚህ ተጫዋቾች ግልጋሎት ያገኛሉ የሚለው ጉዳይ ከወዲሁ አጠያቂ ሆኗል። በአጠቃላይ ይሄ ክለብ ግን ባለፉት ዓመታት ቀላል የማይባል የተጫዋቾች ጉዳት በተደጋጋሚ ሲያስተናግድ ነበር። በተከላካይ መስመር ቦታ ላይ ብቻ ወደ ስድስት ተጫዋቾች በተለያየ ጊዜ የጉዳት መጠኑ አጭርም ሊሆን ይችላል፣ መካከለኛ ርዝማኔም ሊኖር ይችላል። ረዥም ጊዜ ደግሞ ከሜዳ ውጪ በጉዳት ያሳለፉም ተጫዋቾች እንደነበሩ አይዘነጋም ከማንቸስተር ዩናይትድ ጋር በተያያዘ ማለት ነው። ወቅቱ ጊዜው ይለያያል እንጂ ጉዳት የሚያስተናግዱ ተጫዋቾች በተደጋጋሚ ነበሩ አምና ማለት ነው። ለአብነት ያክል እንደነ ሊሳንድሮ ማርቲኔዝ፣ ሉክ ሾ፣ ታይሬል ማላሲያ እንዲሁም ደግሞ ራፋኤል ቫራን ይጠቀሳሉ፣ ሃሪ ማጓየርንም ጨምሮ ማለት ነው። ቀደም ብዬ እንደጠቀስኩት ወቅቱ እንዲሁም ደግሞ የጉዳት ርዝማኔው ቢለያይም ማለት ነው እና በርካታ ጨዋታዎች ያለፏቸው ተጫዋቾች ናቸው እነዚህ ተጫዋቾች። እና ለማንቸስተር ኢቭኒንግ ኒውስ የሚዘግበው ጋዜጠኛ ሳሙኤል ሎከርስት እንደዘገበው ከሆነ ቡድን ውስጥ የ fitness coach ወይም ደግሞ ተጫዋች አቅሙን አውጥቶ ወይም ደግሞ አቋሙን ጠብቆ ለጨዋታ ዝግጁ እንዲሆን ሊያደርግ የሚችል አይነት ግለሰብ በቦታው ላይ እንዴት አይቀጠርም? አለመቀጠሩ ደግሞ ትልቅ ክፍተት እንደሆነና ቡድኑን ልክ ካምናው ያልተናነሰ በሆነ መልኩ በዚህ ውድድር ዘመን ላይም በትልቁ ዋጋ ሊያስከፍለው እንደሚችል ዘግቧል በማንቸስተር ኢቭኒንግ ኒውስ በፊት ገጽ ላይ ማለት ነውና ይህ ጉዳይ ከማንቸስተር ዩናይትድ ጋር በተያያዘ በትልቁ አሳሳቢ እየሆነ ይገኛል። አዲሶቹ ፈራሚዎች ሌኒ ዮሮ፣ ከዛ ውጪ ራስመስ ሆይላንድ በቀጣይ ዓመት ቋሚ ቦታ ላይ የፊት መስመሩን ይመራል ተብሎ የሚገመት ተጫዋች ነውና ጉዳት ከወዲሁ የሚያስተናግዱ ከሆነ በቅድመ ውድድር ዝግጅቶች ላይ በቀጣይ ዓመት ምን ሊሆን ነው የሚለው ጉዳይ ራሱን የቻለ ትልቅ አጠያቂ ጉዳይ አድርጓል። ማንቸስተር ዩናይትድ ደግሞ እንደ ክለብ ከ fitness ጋር በተያያዘ በተለይ አንድ ግለሰብ አለመቅጠሩ እንዲሁም ነው ግለሰቦችን ለማሰናበት ወደ 250 የሚሆኑ ግለሰቦች እንዳሰናበቱ ይታወቃል። አስፈላጊ የቡድኑ ቦታዎች ላይ ሰዎችን አለመቅጠርና ለማሰናበትም ሩጫ የሄዱበት መንገድ በተለይ ክለቡን አመራሮች ላይ ጣት እንዲቀሰር ከወዲሁ እያደረገም ይገኛል። ከዛ ውጪ ኖቲንግሃም ፎረስት የአርሰናሉን ግብ ጠባቂ አሮን ራምስዴልን በውሰት ለማስፈረም እንቅስቃሴ መጀመራቸውን ሜትሮ ይዞት የወጣው መረጃ ነው የሚያመላክተው። በአርሰናል ቤት ቦታውን በዴቪድ ሬያ የተነጠቀው አሮን ራምስዴል በተጠናቀቀው የውድድር ዘመን በሁሉም ጨዋታዎች ላይ 11 ጊዜ ብቻ ነው ተሰልፎ መጫወት የቻለው። ከነዛ መካከል ስድስቱ በፕሪሚየር ሊግ እንደሆነ መመልከት ይቻላል። አርሰናል ወደ 50 ሚሊዮን ፓውንድ እየጠየቁ ነው የሚገኙት። ያን የተጋነነ ገንዘብ ለማቅረብ ዝግጁ የሆነ ክለብ ያለ አይመስልም አሁን ባለው ወቅት ሁኔታ 50 ሚሊዮን ፓውንድ ቀላል ዋጋ ካለመሆኑ ጋር በተያያዘ ማለት ነውና በውሰት ምናልባት ተጫዋቹን ለማስፈረም ጥያቄ የሚያቀርቡ ክለቦች ይኖራሉ እየተባለ እየተነሳ እንደነበር አይዘነጋም። አሁን ባለው ወቅት ሁኔታ ደግሞ ኖቲንግሃም ፎረስቶች የውሰቱን ጥያቄ ያቀረቡ የመጀመሪያው ክለቦች ስለመሆናቸው መረጃዎች በስፋት ጠቁመዋል። እንግዲህ አርሰናል ቶሚ ሴትፈርድን ከአያክስ ማስፈረማቸው ይታወቃል። በ1 ሚሊዮን ፓውንድ ገደማ አውጥቶ ማለት ነው። የክለቡ ሶስተኛ ግብ ጠባቂ ይሆናል ተብሎ ነው የሚጠበቀው። እንደሚታወቀው ካርል ሄይን በውሰት ወደ ሌላ ክለብ እንዲያመራ ተደርጓል። ታዲያ ይህ ጉዳይ ራምስዴል ክለቡን ቢለቅ እንኳን ወጣት ተጠባባቂ ተጫዋቾች በእጃቸው ላይ እንደሚገኝ ማረጋገጫ የሰጠ ጉዳይ ነው። እንደነ ዳን ቤንትሊ አይነት የወልቭስ ግብ ጠባቂዎችን በተለይ ደግሞ ከ400 በላይ ጨዋታዎችን የተጫወቱ በጣም ልምድ ያለው ግብ ጠባቂ እንደሆነ ይታወቃልና ይህን ተጫዋችም ለማስፈረም አርሰናል ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ይታወቃል። ይህ ጉዳዮች ይበልጥ ራምስዴል በአርሰናል ቤት የማይቆይበት እድል እንዳለ የሚጠቁሙ ጉዳዮች ናቸውና ራምስዴል በስፋት ከአርሰናል ጋር እንደማይቀጥል ነው መረጃዎች የሚጠቁሙት። አንዴ ስሙ ከኒውካስል፣ አንዴ ከሳውዝሃምፕተን ጋር በቋሚነት ሲያያዝ ነበር። አሁን ደግሞ ከኖቲንግሃም ፎረስት ጋር በውሰት መልኩ በተለይ ደግሞ ወደ ሲቲ ግራውንድ ሊያቀና ይችላል የሚሉ ሀሳቦች ናቸው ወይም ደግሞ መረጃዎች ናቸው በስፋት እየወጡ የሚገኙት። የአውሮፓ ዋንጫው ያው ፍጻሜውን አግኝቷል። እንደሚታወቀው ተጫዋቹ ጥቂት የረፍት ጊዜውን እየተጠቀመ ይገኛል። ከዛ መልስ መዳረሻው የት ይሆናል ወይስ ወደ ኤምሬትስ ጸጥ ለጥ ብሎ ይመለሳል የሚለው ጉዳይ እንግዲህ በጣም ፍንጭ የሚያገኝበት ሂደት ይኖራል ተብሎ ነው የሚገመተው በቀጣይ ጊዜያቶች ላይ ማለት ነው። ግን ስሙ ከተለያዩ ክለቦች ጋር እየተያዘ የሚገኝ ተጫዋች በክለብ football ዘንድ ማለት ነው በተቀያሪ ወንበር ላይ ሆነው በቀጣይ ውድድር ዘመን ላይ መቀመጥ አይፈልግም ነው የተባለ የሚገኘው። ከዛ አንጻር ዝውውር ማከናወኑ ከማይቀሩ ተጫዋቾች መካከል አንዱ አሮን ራምስዴል ነው እየተባለ ነው የሚገኘው። ጥያቄው ወዴት ያመራል የሚለው ጉዳይ ነው። እነዚህ ሶስት ክለቦች ግን በዋናነት የራምስዴልን ግልጋሎት ለማግኘት ከፍተኛ ጥያቄም ጥረትም እንቅስቃሴም እያደረጉ የሚገኙ ክለቦች ስለመሆናቸው ማወቅ ተችሏል ማለት ነው። ከዛ ውጪ ትልቅ የፋይናንስ ቀውስ ላይ የሚገኘው ባርሴሎና የኒኮ ዊሊያምስን ግልጋሎት በቋሚነት ለማግኘት እንግዲህ ተቃርቧል። ይሄ ደግሞ ይበልጥ ከወኪሉ ጋር ስለመስማማታቸው ነው በተለይ ደግሞ መረጃዎች በስፋት እየጠቆሙ የሚገኙት። ቀሪ ውሳኔ ተጫዋቹ ነው የሚሆነው። እንግዲህ ያ ጉዳይ ይጠበቃል ማለት ነው። ያው ተጫዋቹ የተመሰከረለት አቅም ያለው ተጫዋች ነው ኒኮላስ ዊሊያምስ። በተለይ በክለብ football በክለብ እንቅስቃሴውም ሆነ በብሔራዊ ቡድን ሚናው ከፍተኛ እንደነበር ተመልክተናል። ይህንን ተጫዋች እስከ 2027 ሰኔ ወር ድረስ በሳን ማሜስ የሚያቆይ ውል አለው። በነገራችን ላይ የውል ማፍረሻው ደግሞ 50 ሚሊዮን ፓውንድ ነው። እንደ ዊሊያምስ አይነት አስደናቂ ክህሎትና አቅም ላላቸው ተጫዋቾች ውል ማፍረሻው ብዙም የተጋነነ አይነት ገንዘብ አይደለም። አርሰናልም ከባርሴሎና ጋር በተያያዘ ለዚህ ተጫዋች ግልጋሎት ለማግኘት በጥብቅ ሲፎካከር የነበረ ክለብ እንደነበር አይዘነጋም። ባርሴሎናዎች ግን ክለቡን እንዲሁም ደግሞ የተጫዋቹን ወኪል መስፈርቶች አሟልተው የተገኙ ክለብ መሆናቸው የተገለጸ ይገኛል። ትልቁ ጉዳይ ኒኮ ዊሊያምስ ለባርሴሎና ለቀረበለት ጥያቄ አረንጓዴ መብራቱን ያበራሉ የሚለው ጉዳይ ብቻ ነው የሚጠበቀው። ተጫዋቹ የአውሮፓ ሻምፒዮንስ ሊግ ላይ የሚፎካከር አይነት ክለብ ውስጥ ራሱን ማግኘት እንደሚፈልግ መናገሩ ዝውውሩ ምናልባት መጠነኛ በሆነ መልኩ እንዲስተጓጎል ሊያደርገው እንደሚችል እየተገለጸ ይገኛል። በአጠቃላይ በተለይ ከተጫዋቹ ደሞዝ እና አከፋፈል ሂደት እንዲሁም ደግሞ የኮንትራት ዝርዝር ጉዳዮች ጋር በተያያዘ ከተጫዋቹ ወኪል ጋር ስለመስማማታቸው እየተገለጸ ይገኛል። ቀሪ ውሳኔ ተጫዋቹ ነው የሚሆነው። ባርሴሎናዎች ለተጫዋቾች ለማማለል ሲሉ ወይም ደግሞ በተለይ ቆም ብሎ ሳያስቡበት በርካታ ገንዘብ የሚያገኝበትን እድል አመቻችተው ተጫዋቹን በተለይ አሳምነው ለማስፈረም ጥረት የሚያደርጉበት ሂደት እንዳለ ይታወቃል። ፍራንኪ ዲዮንግ ላይ የተጠቀሙበት መንገድ ክለቡን ምን ያክል አዘቅት ውስጥ እንደከተተው መመልከት ይቻላል። ተጫዋቹ በአመቱ ወደ 31 ሚሊዮን ዩሮ ነው የሚያገኘውና በአውሮፓ በነገራችን ላይ ውዱ ተከፋይ ተጫዋች ፍራንኪ ዲዮንግ ያደርገዋልና ይሄ ከኪሊያን ምባፔም ሆነ ከጁድ ቤሊንጋምም ሆነ ከቪኒሺየስ ጁኒየር ከነዚህ ተጫዋቾች ሁላ በተሻለ መልኩ ገቢ የሚያገኘው ተጫዋች ፍራንኪ ዲዮንግ እንደሆነ መመልከት ይቻላል በባርሴሎና ቤት። ከሱ በመቀጠል ደግሞ ሌቫንዶስኪ ነው የሚከተለው። ተጫዋቾችን ሲያስፈርሙ ይሄ በተለይ ሳምንታዊ ደሞዛቸውን ከፍ ያለ ዋጋ በመስጠት ተጫዋቾችን አማለው ወደ ክለባቸው እንዲፈርሙ ያደርጉና ለመክፈል ሲቸገሩ ነው የምንመለከተው ባርሴሎናዎች። እና ኒኮ ዊሊያምስንም ተመሳሳይ በሆነ መንገድ ተመሳሳይ በሆነ ወጥመድ ለማጥመድ ተጫዋቹን ጥረት ያደረጉ ይመስላል። ወኪሉን ያሳመነ ጉዳይ ነው። ተጫዋቹንስ ምን ያክል ያሳምናል የሚለው በቀጣይ ጊዜያቶች ላይ ይሆናል። ተጫዋቹ ውስጥ ቀደም ብዬ እንደጠቀስኩት ለባርሴሎና ያቀረቡለት ጥያቄ ምን አይነት ምላሽ ይሰጠዋል የሚለው ጉዳይ ከኒኮ ዊሊያምስ ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሊቨርፑሎች ግሌሰን ብሬመር የመጀመሪያ ፈራሚያቸው ለማድረግ እንቅስቃሴ ጀምረዋል ተብሏል። እስካሁን ድረስ በዝውውር መስኮቱ ላይ ተጫዋች ያልሸጡም ያልሸመቱም ቀያዮቹ በተለይ በዝውውር መስኮቱ ላይ ያሳዩት በጣም ለዘብተኛ እንቅስቃሴ የክለቡ ባለቤቶች FSG Group ላይ ጥያቄ እንዲነሳባቸው እያደረገ ይገኛል። የትኛውንም ተጫዋች አልሸጡም፣ የትኛውንም ተጫዋች አላስፈረሙም። ባለው ስብስብ ደስተኛ ነው የሚመስለው አርኔ ስሎት ማለት ነው። ግን በተለይ ደግሞ አንድ አሰልጣኝ ከአንድ ክለብ ወደ ሌላ ክለብ በሚሄድበት ሰዓት ላይ በፊት በሰራበት ክለቦች ላይ ጥሩና አመርቂ እንቅስቃሴ ሲያደርጉ የነበሩ ተጫዋቾችን ይዞ የመሄድ ልማድ እንዳለ ይታወቃልና ከፌይኖርድ ቤትም የተለያዩ ተጫዋቾች ወደ ሊቨርፑል እንዲያቀኑ ጥያቄ አቅርቧል። ግን ጥያቄው ላይ በተለይ ጆሮ ዳባ ብለውታል የክለቡ አመራሮች እየተባለ ነው የተነሳ የሚገኘው። ሊቨርፑል ኤኮ እንደዘገበው ከሆነ የ27 ዓመቱን ብራዚላዊ የተከላካይ መስመር ተጫዋች የሆነው ግሌሰን ብሬመር የአርኔ ስሎት ቀዳሚ ኢላማ ሆኗል ተብሏል። ቢያንኮኔሪዎቹ ደግሞ 50 ሚሊዮን ፓውንድ ከቀረበ የኢታፒ ታንጋን ተወላጁን ይህንን ብራዚላዊ የተከላካይ መስመር ተጫዋች ይሸኙታል ተብሎ ነው የሚገመተው። አርኔ ስሎት ይህንን ክለብ ከተረከቡ በኋላ ማለት ነው ቢችሉ የየርገን ክሎፕን legacy ማስቀጠል፣ ካልቻሉ ደግሞ ተቀራራቢ አይነት ቡድን መገንባት እንግዲህ ከፍተኛ ኃላፊነት ተጥሎባቸዋል እንደሚታወቀው። ታዲያ በዛ ሂደት ውስጥ የቫንዳይክ ሁነኛ አጣማሪ የሚለው ዘርፍ ላይ ጥራትን የያዘ ብዙ አማራጭ አላቸው ብለን ልንወስደው አንችልም። እንደሚታወቀው ማቲፕ ከክለቡ ጋር ተለያይቷል። ጆ ጎሜዝ ራሱን የአርኖልድ ቦታ ላይ አግኝቶታል። ስለዚህ ያለው ኮናቴ ብቻ ነው። ከዛ በተጨማሪ የቫንዳይክ ዘላቂ ተተኪን ፍለጋ ላይ ናቸው። ይህም ተጫዋች በክለቡ ጋር ይቆያል የሚለው ጉዳይ ራሱን የቻለ ትልቅ አጠያቂ ጉዳይ ነው። ከዛ አንጻር እዚህ ቦታ ላይ አንድ ጥሩ ክህሎት ያለው ተጫዋች ማስፈረም እንደሚኖርባቸው አምነዋል። ግሌሰን ብሬመር ደግሞ ምርጫቸው ሆኗል። ያው ብሬመር በ2022 ቶሪኖን ለቆ የከተማ ተቀናቃኛቸውን አሮጊቷን ጁቬንቱስን ከተቀላቀለ በኋላ 83 ጊዜ ተሰልፎ ተጫውቶ 8 ጎሎችን አስቆጥሯል። በነገራችን ላይ ይህ ማለት በአማካኝ በ10 ጨዋታ አንድ ጎል እንደማለት ነውና ስራው መከላከል እንደሆነ አንድ ተጫዋች ካየነው የጎል መጠኑ ብዙ ነው። ከቆመ ኳስ የሚገኙ እድሎችን በሚገባ የሚጠቀም አይነት ተጫዋች ነው። በመከላከል ሂደትም back four ከሆነ ወይም ደግሞ ከኋላ አራት የተከላካይ መስመር ተጫዋቾች ከሆነ ያሉት ምቾት ተሰምቶት የሚከላከል አይነት ጥሩ አውሮፓ ውስጥ ከሚገኙ በጣም ጥሩ የሚባሉ የተከላካይ መስመር ተጫዋቾች መካከል ግሌሰን ብሬመር በዋናነት ስሙ ይጠቀሳል። ማንቸስተር ዩናይትድ በጣም በጥብቅ ተጫዋቹን ሲፈልገው እንደነበር አይዘነጋም። ፊታቸውን በስተመጨረሻም ወደ ማቲያስ ዴሊት እንዲሁም ወደ ሌኒ ዮሮ አይነት ተጫዋቾች ካዞሩ በኋላ ነው በተለይ ደግሞ ከተጫዋቹ ጋር የሚያያይዛቸው ስም እየቀነሰ የመጣው ማለት ነው፣ በዝውውር መስኮት በዝውውር ገበያዎች ላይ ማለት ነው እንጂ ባሳለፍነው ጥር ወር ጀምሮ የግሌሰን ብሬመር ቁጥር አንድ ፈላጊ ማንቸስተር ዩናይትድ እንደነበር አይዘነጋም። አሁን ባለው ወቅት ሁኔታ ግን አርኔ ስሎት የግሌሰን ብሬመርን ግልጋሎት ለማግኘት ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። በዝውውር መስኮቱ ላይ እስካሁን አይናፋር ሆኖ የቀጠሉ ቀዮች ሰይጣን ማናቸው ሊቨርፑሎች ማለት ነው። እንቅስቃሴያቸው ምን ይሆናል በቀጣይ ጊዜያቶች ላይ የሚለው ጉዳይ የሚጠበቅ ይሆናል። እስከ August 30 የዝውውር መስኮቱ የሚቀጥል ይሆናል። እስካሁን አንድም ተጫዋች ሊቨርፑል ቤት አልፈረመም። ጥያቄዎች የተነሱ ይገኛሉ እዛ ክለብ ላይ፣ ደጋፊዎቹ ደስተኞች አይደሉም። በዝውውር መስኮቱ ላይ በንቃት ካልተንቀሳቀሰ እንዴት ለዋንጫ እንፎካከራለን ባለው ስብስብ የሚል ጥያቄ ያላቸው፣ ይህ ጥያቄያቸው ምን ያክል መልስ ያገኛል የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ለዛሬ ስለ ስፖርታዊ መረጃዎች እነዚህን ይመስላል።